ነው ብዬ ነው የማምነው።
የህዳሴው ግድብ በሚገርም እስከዛሬም በታሪክ ታይቶ በማይታወቅ ሁኔታ ለልማት የኢትዮጵያን ሕዝብ ከጫፍ ጫፍ ያነቃነቀ፣ የሀገራችን ብሔሮች ብሔረሰቦችና ሕዝቦች አንድነት ያጠናከረና እንደውም የጠንካራ ብሔራዊ አንድነት በዚች ሀገር ለመመስረቱ የምስክር ሐውልት ነው ማለት እንችላለን። ለዚህ ግድብ የምታየው ሕዝብ መነሳሳት የሚገርም ነውና ለምሳሌ ዋንጫው ሲዞር እኮ አንዲት ሕፃን እዚህ ሰሜን ነው ጎንደር አካባቢ አንዲት ሕፃን አውራ ዶሮ ነው የሰጠችው። ያላት እሱ ነው በቃ የምታሳድገው ዶሮ ነበራት፣ ቀጥታ አምጥታ ሰጠች። ያ ዶሮ ግን 17 ሺህ ብር ነው የተሸጠው በጨረታ። እዚሁ ጋሞ ጎፋ ላይ አርባ ምንጭ ላይ የሆነውን ልንገርሽ። መጥረጊያ በዘንባባ መጥረጊያ እየሰራች እየሸጠች በቀን የምትተዳደር እናት ናት። ምንድን ያደረገችው? በቃ የቀን ገቤን ለግድቡ እሰጣለሁ፣ ሌሊቱን ስትሰራ አድራ ቀኑን ሙሉ ስትሸጥ ውላ ያንን ጠቅላላ አምጥታ ሰጠ። ደብረ ማርቆስ አካባቢም አንድ አዛውንት ጡረተኛ ጡረታዬን ለግድቡ ብሎ ነው የሰጡት። ይሄ ደግሞ የምታየው በጠቅላላ በሀገሪቱ ነው፣ በደቡብም በሰሜንም። ስለዚህ የሚያሳየው ምንድነው? ታላቁ የኢትዮጵያ ህዳሴ ግድብ እዚች ሀገር ላይ ለተጠናከረው ብሔራዊ አንድነት፣ ህብረ ብሔራዊ አንድነት የበለጠ ጉልበት የሰጠ፣ ቅድም እንዳልኩሽ የብሔር ብሔረሰቦች የማንነታቸው አሻራ ያረፈበት፣ የሁሉም ኢትዮጵያዊ ባለቤትነት ፊርማ ያረፈበት፣ የሀገራችን ወይም አሁን የፈጠርነው ህብረ ብሔራዊ አንድነትና የህዳሴ ጉዟችን ማረጋገጫ ምስክር ሐውልት ነው።
አሁን እኔ ከሀረር ነው የመጣሁት። ደግሞ ሀረር ገበያ ናትና ገበያ ደግሞ ሁሉንም ስለምታስተናግድ የብዙ ሰው መኖሪያ ናት። በዚያ ምክንያት ብዙ ባህል፣ ብዙ ሃይማኖት፣ ብዙ እንቅስቃሴዎች ታስተናግዳለች። አክሱም በጊዜዋ እንደዚሁ ነበረች። የአንድ መንደር ህብረተሰብ ብቻ የያዘች አልነበረችምም፣ ልትሆንም አትችልም። ገበያ ከሆነች ሁሉንም ታቅፋለች። ጎንደርም እንደዚያ፣ ሁሉንም እንደዚያው። ዛሬ አዲስ አበባ መተን ሁላችንም በገበያ ህይወት፣ በከተማ ህይወት እንዛነቃለን ማለት ነው።
ቢወራ አያልቅም የሷ አጃኢቡ፣ በራሷ እንደሌሱ መናቂቡ የነ ዓኢሻ አባት የዓብደራሕማን ነቢ ዘይን
ወሎዬ ሆነሽ አሁን ሙስሊሙም ቤተክርስቲያን ታቦት ሊያስገባ ይሄዳል ብዙ ቦታ። ክርስቲያኑም የመውሊድ ቀን ገታ፣ ጀማ ንጉስ፣ ዳባቶች ይሄዳል፣ ይዘይራል። ይሄ ተቻችሎ እኮ አይደለም። ተቻችሎ እኮ ማለት የማትፈልጊው ነገር አለ። የማትፈልጊውን ነገር እንዲቀበል ስታደርጊ ነው። ያንን ችለሽ ትቀበያለሽ። በዛኛውም ወገን እንደዚሁ ጀማ ንጉስ ሄደው ሲዘይሩ ወይም ገታ ሄደው ሲዘይሩ ተቻችሎ አይደለም፣ ወደውት ፈልገውት በቃ የኛ ነው ብለው ሂደው ነው። ሙስሊም የጥምቀትና የመሳሰሉት ቀን በዓላት ሲመጣ ተቻችሎ አይባልም። ፈልገውት ወደውት ነው ማለት የኛ ነው ብለው አብረሽ ሌላውን ሰው ተረድተውት ተገንዝበውት ልክ ለነሱ ያላቸውን ፍቅር ለመግለጽ ነው ያ የሚሄዱት። ይሄ ተቻችሎ አይደለም የሚባል፣ ተፈቃቅሮ ተዋዶ ተከባብሮ በአብሮነት ነው ይሄ።
የኛ ሀገር የብሔሮችም የሃይማኖቶችም ግንኙነት ከመቻቻል በላይ ነው። ህብረተሰቡ በፍጹም እከሌ ከከሌ የተለየ ነው ብሎ ሌላ እኛና እነሱ የሚለው ዘር እና እኛና እነሱ ብሎ የሚከፋፍለው ሃይማኖት የለውም እና በክፉም ከተራ ከማህበራዊ ግንኙነት ጀምሮ በሀዘን ጊዜ አንድ ነው ያለው፣ አብሮ ነው። በደስታም ጊዜ አብሮ ነው ያለው እና እነዚህ በአድዋ ወቅትና በሌሎች በተለይ የውጭ ኃይል በሚመጣበት ጊዜ የሚታየው ህብረት በቅርብ ጊዜውም የምናየው ነው። በ10 በ15 ዓመታት ውስጥ ባለፈው ያየነው ማለት ነው። እና እነዚህ አይነት ህብረቶች የሚመጡት ማህበረሰቡ ይሄ ህብረት ለመፍጠር ሌላ አዲስ ቅኝት፣ አዲስ ዜማ አያስፈልገውም። የመተንፈስ ያህል ለማህበረሰቡ በጣም ቀላል ነው። ምክንያቱም የሚኖረው ነው፣ በየዕለቱ በየዕለቱ አብሮ ነው የሚኖር፣ በየዕለቱ ሀዘኑንና ደስታውን ሲጋራ ነው የሚኖረው እና የዚህ ህብረት መገለጫዎች ናቸው።
ቤተሰብ ይበተናል እና ይራራቃል፣ ሲራራቅ ይረሳሳል እና በበዓል መሰባሰብና ፍቅሩን ማጠናከር ተገቢ ነው እና የብሔረሰብ ቀን ብለን የምናደርገው ዝግጅቶች የቤተሰብ መገናኛ ብለን ብንወስደው ጥሩ ይሆናል። ስንገናኝ ችግሮቻችንን እንወያያለን፣ መፍትሄም እንጠቁማለን። የት ደረስን፣ ምንድን የት ነበርክ፣ ምን አደረክ፣ ምን ላይ ነው ያለኸው መባባል ይመጣል ማለት ነው።
የብሔር ብሔረሰቦቹ ቀን የራሱ ሚና አዎንታዊ ሚና አለው። ለምንድን ነው? እያንዳንዱ ኢትዮጵያዊ ዜጋ፣ አንዱ ኢትዮጵያዊ ዜጋ ሌላውን እንዲያውቅ፣ መግባባት ከመተዋወቅ ስለሚጀምር እንዲያውቅና ለካ ወንድሜ እዛ ሀገሪቱ ጫፍ ያለው ወንድሜ እንዲህ ነው የሚያስበው፣ እንዲህ ነው ህይወቱ ብሎ እንዲያ የሚያደርገው ነገር አለ። ይሄ የልዩነትን ወይም ደግሞ የተለያየ ቀለም color እንዳለን በማሳየቱ ረገድ ጥሩ ሚና አለው። ግን ብቻውን በቂ ነው ብዬ አላምንም። ደግሞ እነዚህ ሁሉ ብሔሮች ደግሞ የሚያስተሳስራቸው የፍቅር ገመድ አለ። ያቺ ላይ በደንብ መሰራት አለበት ነው። አሁን ባለፉት አመታት የተሰሩ ስራዎች አሉ እና ሁሌ balance መደረግ አለበት፣ ሚዛን መጠበቅ አለበት። ይሄኛው የተለያዩ ገጽታችንን ቀለማችንን ማሳየቱ በጣም ጥሩ ሆኖ ዥጉርጉሮች ነን። ያ ቀለማችን ደግሞ ለኛ ውበታችን ነው። ያን ማሳየቱ ጥሩ ሆኖ ግን ያ ቀለም ያን ሁሉ ቀለም ግን የሚያስተሳስረው የጋራ ቀለም አለ፣ የጋራ መሰረት አለ። እዛች ላይ ደግሞ በተመዛዘነ መልኩ መሰራት አለበት ብዬ አምናለሁ።
አንድ የሚያደርጉን ነገሮች ላይ አንድነታችን ላይ በብዙ መንገድ መስራት መቻል አለብን። ከዛ ባለፈ ደግሞ ትልቁ ኢትዮጵያ ውስጥ ለአንድነታችንን በአግባቡ እየተጠናከረ እንዳይሄድ እንቅፋት የሆኑት ይህንን የሚያጠናክሩ ተቋማት አለመኖራቸው ነው።
Nation building እንትን ነው፣ መንፈስ ነገር ነው፣ ረቂቅ ነገር ነው። ይሄ ቁሳዊ ነገር አይደለም፣ ረቂቅ ነው። ሰዎች እርስ በርስ እንዲተሳሰሩ፣ እንዲዋደዱ፣ እዛ አፋር ጫፍ ያለው ሰው ሰሜን አክሱም ላይ ካለው ወይም መቀሌ ላይ ካለው ወይ ጎንደር ላይ ካለው ጋር ወንድሜ ነው ብሎ እንዲያስብ፣ የኔ ነው ብሎ እንዲያስብ፣ ህመሙ ያመኛል፣ ደስታው ደስታዬ ነው ብሎ እንዲያስብ ማድረግ ነው። ይሄ በቁሳዊ ነገር ብቻ፣ ቁሳዊ ነገር የራሱ ጥሩ ነገር አለው የሚፈጥረው፣ ለምሳሌ መንገዶችን መስራት፣ በልማት ማስተሳሰር፣ እነዚህ የሚባሉ ነገሮች። ይሄ ብቻ ግን አይደለም፣ መንፈስ ነው፣ ረቂቅ መንፈስ ነው፣ ስሜት ነው፣ ውስጥ የሚገባ እምነት ነገር ነው እና ይህም በማዳበሩ ሂደት አንደኛ የሚዲያዎች የራሳቸው ኃላፊነት አለባቸው። መንግስት ስንል እነሱን ያካትታል። ሁለተኛ የትምህርት ስርዓቱ ራሱ እንደገና መቃኘት አለበት። ያለፉት 20 ምናምን ዓመታት ያለው የ nation building ላይ ምን አስተዋጽኦ እያደረገ ነው? ከፊዚክሱ ኬሚስትሪው ባሻገር ፊዚክሱም ኬሚስትሪውም ሌላውም የትምህርት ዘርፍ nation ኑ ይህንን ስሜትና ትስስር ካላመጣ፣ ከጀርባ ይሄ ትስስር ከሌለ ዋጋ የለውም። በአንድ ቀን የተገነባው ሁሉ በአንድ ቀን የሚፈርስበት ዓለም ውስጥ ነው ያለ ነው።
በባዶ እግር ተኪዶ ውሃ ሳይጠጣ ጥይት እየተመታ በየቦታው እየወደቀ ያለ መሳሪያ ባዶ እግሩን የሄደው አባት አርበኛ ይህን ትውልድ ደግሞ የሚጠብቀው ጫማ እያደረገ፣ እየተማረ፣ በደንብ እየበላ፣ ሰንደቅ ዓላማውን ይዞ ጠረፍ ደንበሩን አስጠብቆ በህብረተሰብ መካከል ለሚኖረው ችግር ራሱ ወጣቱ መፍትሄ የሆነ እንዲሄድ ነው።
አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ማን ነበረ አይት ያልሞከረ? ማንም አላገኘሽ እንደተመኘች ፍቅርሽ ጽጌረዳ ለንኩሽ ባዳ መጣ ሁሉን ዞሬ ወደ ሀገሬ አገሬ አገሬ።